ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬ መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ፊልድ ማርሻል ብርሃኑ ጁላ ቀይ ባህር መግባታችን አይቀሬ ነው አሉ። እንዲሁም መከላከያ ከፍተኛ የፋኖ አመራሩን መግደሉን ተናገረ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ፊልድ ማርሻል ብርሃኑ ጁላ 129ኛውን የአድዋ ድል በዓል አስመልክቶ ከአድዋ መታሰቢያ ሙዚየም ያደረጉት ንግግር ዛሬም እያነጋገረ ይገኛል። ፊልድ ማርሻሉ እኛ የአድዋ ጀግኖች ልጆች የሆንን የአዲሱ ትውልድ አባላት በአድዋ ድል በዓል መኩራታችን ተገቢ ቢሆንም መኩራት ብቻ ግን ትክክል አይደለም። የአባቶቻችንን አይበገሬነትና የድል አድራጊነት መንፈስ ወርሰን የሀገራችንን ሉዓላዊነትና ክብር እንዲሁም ሰላሟን አስጠብቀን ማስቀጠል አለብን ብለዋል። ፊልድ ማርሻሉ ታሪካችን የሚነግረን የሀገር ነጻነትና ሰላም አደጋ ላይ ሲወድቅ በጽኑ የአንድነት መንፈስ በመቆም የሀገር ሉዓላዊነትን የማስከበር አኩሪ ተግባርን ነው። ሆኖም ባለንበት ዘመን ከጠላት ጎን እቆማለሁ የሚሉ አንዳንድ ባንዳ ዜጎች መታየት ጀምረዋል። ይህም የክሽፈት ደረጃችንን የሚያሳይ ነው ሲሉ አነጋጋሪ ንግግርን አድርገዋል። ፊልድ ማርሻሉ ወራሪው ኃይል ከአድዋ ሽንፈት በኋላ ለ40 ዓመታት ዝግጅት ካደረገ በኋላ ሀገራችንን በድጋሚ ከመውረሩ ቀደም ብሎ ኢትዮጵያውያንን ለመከፋፈል በርካታ ስራዎችን ሰርቷል። በርካታ ዜጎችን በገንዘብ ተቀጥረው በባንዳነት ከጎኑ እንዲሰለፉ አድርገዋል። ይሄ በመሆኑም ቅኝ ገዢዎች ጊዜያዊ ድልን እንዲጎናጸፉና ብዙ መስዋዕትነትንም እንዳስከፈለን ይታወቃል። በሁለተኛው ዙር ጦርነትም ባንዳዎች መከፋፈል ጀምረው የነበረ ሲሆን ከ5 ዓመት ተጋድሎና ድል በኋላም ጀግኖችን ገፋ በማድረግ ለባንዳዎች ሹመትና ሽልማት የተሰጠበት ወቅት የነበረ ስለነበር የባንዳነት ጸባይ ተደፋፍሯል፣ እያደገም መጥቷል። ከጠላት ጋር በመሆን ሀገር የማዳከም ተግባር ላይ መሰማራት የኢትዮጵያን ዝቅታ ለትውልድ ከማስተላለፍ ውጪ የኢትዮጵያን ከፍታ አያረጋግጥምም ብለዋል። ፊልድ ማርሻሉ በሌላ በኩል ኢትዮጵያን የገጠማት የውጭ ወራሪዎችም ሆኑ የውስጥ ጠላቶች ጊዜያዊ መንገራገጮችን ከመፍጠር ባለፈ ኢትዮጵያን በዘላቂነት አንበርክከው አያውቁም። እኛ ኢትዮጵያውያን ደከሙ ሲሉን ጠንክረን የምንወጣ፣ ተሸነፉ ሲሉን በወኔና በእልህ ተፋልመን ጠላትን ድል የምናደርግ ጀግኖች ነን። እኛ ኢትዮጵያውያን ክፉ ቀን ሲመጣብንና ለአደጋ የተጋለጠን በመሰለን ጊዜ የሚከዱን ሁሉ ባሸነፍንና ድል ባደረግን ጊዜ ሀፍረትን ይከናነባሉም ብለዋል። በሀገር መከላከያ ደረጃ በርካታ ወታደራዊ የዲፕሎማሲ ስኬቶችን አስመዝግበናል ያሉት ፊልድ ማርሻሉ ታላቁን የህዳሴ ግድብ ከማሳካት በላይ ሀገራችን ከባህር በር የራቀችበትን ኢፍትሐዊ ሁኔታም ቀይረናል። የጊዜ ጉዳይ ካልሆነም ቀይ ባህርን መያዛችን የማይቀር ይሆናል ሲሉም አነጋጋሪ ንግግርን አድርገዋል። ፊልድ ማርሻሉ አሁን ያለውን ውጊያ አስመልክቶም አሁን ያለው የውጊያ አውድ በጦር ሜዳ ጥይት ከሚተኮሰው በላይ የስነ ልቦና ወይንም psychological warfare ላይ ያተኮረ ነው ሲሉም ተደምጠዋል። በዚህ የውጊያ ስልትም ጠላቶቻችንና የውስጥ ተላላኪዎቻቸው በከፍተኛ ደረጃ ተቀናጅተው እየሰሩበት ያለ ስልት ነው በማለትም ተናግረዋል። በሌላ ዜና መከላከያ ከፍተኛ የፋኖ አመራሩን መግደሉን ተናገረ። ብርጋዴር ጄኔራል ተሾመ ይመር የምስራቅ እዝ አንድ ኮር በደቡብ ጎንደር ዞን የተሰማራ የምስራቅ እዝ አንድ ኮር በግዳጅ ቀጠናው የፋኖ ቡድን አመራርና አባላትን ደምስሻለሁ፣ የተለያዩ የነፍስ ወከፍና የቡድን መሳሪያዎችንን በመማረክ አካባቢውን የማጽዳት ዘመቻን አጠናክረን ቀጥለናል ሲሉም መግለጫ ሰጥተዋል። ጄኔራሉ በመከላከያ ሰራዊት ቴሌቪዥን ላይ ሲናገሩ እንደተደመጡት በየቀጠናው ይህንን ኃይል መግቢያና መውጫ በማሳጣት እየደመሰስን ለኮሩ የተሰጠውን ተልዕኮ አስተማማኝ በሆነ መልኩ በመፈጸም አመራራቸውን ሳይቀር በመግደልና በመማረክ ታሪክ እየሰራን ነው ሲሉም ተደምጠዋል። በተጨማሪም የተመታው ኃይል እየፈራረሰ መግቢያ አጥቶ መሳሪያውን እየጣለ ወደ አቅራቢያው ከተማ እየገሰገሰ ይገኛል። ሰላሙን አጥቶ የነበረው ሕዝብ፣ ማህበራዊ አገልግሎት ለማግኘት እንኳን ተቸግሮ የነበረው ሕዝብ አሁን ባገኘው ሰላም ደስታውን እየገለጸ ነው ሲሉም ተሰምተዋል። ቀደምት አባቶቻችን የሰሩትን የጀግንነት ታሪክ እኛ በመድገም የራሳችንን አድዋ ለመፍጠር ከየትኛውም አቅጣጫ የሚነሱ ግጭቶችን በማምከን ኢትዮጵያን የማስቀጠል ኃላፊነቱ ያለው እጃችን ላይ ስለሆነ ጠላቶቻችንን አይቀጡ ቅጣት እየቀጣን ህዝባችንን ሰላም እንዲያገኝ የማድረግ ስራችንን አጠናክረን እንቀጥልበታለን ያሉት ብርጋዴር ጄኔራል ተሾመ ይመር አመራሩን ጨምሮ 19 የፋኖ ቡድን አባላትን በጎንደር አካባቢ በመግደል 8 የተማረከ ሲሆን ክላሽ 19፣ ብሬን 2፣ የቃታ መሳሪያ 7፣ ሽጉጥ 2፣ በአጠቃላይ የተለያየ አይነት 30 መሳሪያዎችንና ቦምብ በአጠቃላይ የተለያዩ አይነት 30 መሳሪያዎችና ቦምብ፣ 10 የወገብ ትጥቅ፣ 11 የክላሽ ካዝና፣ 20 የተለያዩ ጥይቶች፣ በአጠቃላይ የተለያየ አይነት 30 መሳሪያዎችን ማርከን በመውሰድ እንደ ኮር ትልቅ ድል ያገኘንበት ስምሪት ነው በማለትም ያስረዳሉ። በኮሩ ስር የሚገኘው አንድ ሬጅመንት አዛዥ ሻለቃ ዋዜ ገዜ በበኩላቸው እንዳቤት ወረዳ ሌባ መጣያ ተብሎ በሚጠራው ስፍራ ተደብቆ የነበረውን ኃይል ወታደራዊ ስውርነትን ተጠቅመን ካምፑን ሙሉ በሙሉ በማውደም ከመሳሪያ እስከ ተተኳሽ ማርከናል ሲሉም ይናገራሉ። ሻለቃ ዋሴ ዋዜ የሬጅመንቱ አባላት ባደረጉት ተጋድሎ ኃይሉ መውጫ ቀዳዳ እስከሚጠፋው ከበን በመምታት የተሰጠንን ተልዕኮ በብቃት በመወጣት የኃይሉን ቅስም እንዲሰበር ማድረግ ችለናል ሲሉም ይናገራሉ። የተሰጠንን ተልዕኮ በብቃት በመወጣት የኃይሉን ቅስም እንዲሰበር ማድረግ ችለናል ሲሉም ተናግረዋል። የማህበረሰብ አንቂው ትንግርቱ በበኩሉ ኮሎኔል ታደሰ ሸቴ የአማራ ሕዝብ የገጠመውን የህልውና አደጋ ለመቀልበስ ከጓዶቹ ጋር በተለያዩ ግንባሮች ከፍተኛ ተጋድሎ ያደረገ ሲሆን እሱ በገባበት ግንባር የመንግስት ኃይል ከፊቱ አይቆምም የሚባልለት ሲሆን የካቲት 22 ቀን 2017 ዓ.ም ከጠላት ጋር ከፍተኛ ትንቅንቅ አድርጎ ለአማራነት በክብር ተሰውቷል ሲልም ተናግሯል። ፈጣሪ የኮሎኔል ታደሰ ሸቴን ነፍሱን በደጋግ ወገኖች መካከል ያስቀምጥልን እያለን ለትግል ጓዶቹና ለቤተሰቦቹ መጽናናትን እንዲሁም ብርታቱን እመኛለሁ የሚለው ትንግርቱ ለአማራ የተከፈለ ዋጋ ነውና ይሄ መስዋዕትነት ሕያው ነው። የአማራ ዘላቂ ህልውና እስካልተረጋገጠ ድረስ በቁም የሞት ነው እኛ እንሆናለን ማለት ነው። ስለዚህም ለማሸነፍ እንጂ አቻ ለመውጣት አንስራ ሲል መልእክቱን አስተላልፎም ተመልክተን። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።